እኔንም ይደብረኛል፣ አንተም ሲከፋ እኔንም ይከፋኛል። ታውቃለህ፣ እሱ ነው ማለት ብዙ ነገሮች እየደረሱብህ እንደሆነ አውቃለሁ።
ምን ደረሰብኝ?
በእኔ ምክንያት ብዙ ነገር እንደተባልክም አውቃለሁ። በቃ
አንዳንዴ እኮ እንሂድ ይሻላል የሚያስብሉ በጣም ብዙ ሺህ ምክንያቶች አሉን አይደል? እውነታው እኮ እስቃለሁ፣ እጫወታለሁ፣ ደግሞ እፍለቀለቃለሁ። ከፊት የሚነበበው ደስታ ብቻ እኮ ነው። የተከበብኩኝ በሰው በጣም ደስተኛ ነው ላዩኝ የምመስለው፣ ግን ይሄ አይደለም እውነታው። ከውስጥ ያለው ስሜት ነው ልክ እንደ ባዶ ቤት እንዲሁ ዝም ብሎ ይበርደኛል፣ ጨለማው ያስፈራኛል፣ ይሰማኛል ኦና እንደሆንኩኝ አይምሰላችሁ ከላይ እንደምታዩኝ ሰው የራቀኝ ብቸኛ የሆንኩኝ እውነት ቆይቷል እኮ ደስታ እኔን ከራቀኝ፣ ግን ሁሉም ያልፋል። እሺ ደግሞ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ውዶቼ በያላችሁበት ሰላማችሁ ይብዛልኝ። ለሀገራችንን ሰላም ያደርግልን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም ነባር ቤተሰቦች like፣ share በማድረግ አበረታቱኝ። ስለምታበረታቱኝ ደግሞ አመሰግናለሁ። ሁሌም ቢሆን አብሮነታችሁ አይለየኝ እላለሁ። የዛሬ ቪዲዮ ስለ አብርሽና ስለ ሩታ ይሆናል ማለት ነው። ቪዲዮ እንደሰማችሁት ነው። ዛሬ ሩታ ከፍቶኛል ብላ መታለች ማለት ነው። የተከፋችበትን ምክንያት አብርሽ ደስተኛ አይደለም። ለስሙ ያው ደስተኛ ለመምሰል ይሞክራል፣ ግን ደስተኛ አይደለም ባለው ነገር እያለች ነው ማለት ነው። እና የሰው ልጅ ዋናው የውስጥ ሰላም ነው። ከላይ ብናስመስልም ከውስጣችን ደስተኛ ካልሆን ዋጋ ቢስ ነው የሚሆነው ማለት ነው። እንግዲህ የሰው ልጅ በፍቅር ላይ ሲኖር ብዙ ፈተናዎችን ያስተናግዳል፣ ብዙ ፈተናዎችን ያሳልፋል። ያም ደግሞ ፈተናውን ታግሰን ከቻልነው ፈተናውን ተታገስ ነገ ላይ የሚያምር ህይወት ይኖረናል ማለት ነው። እና እናንተስ ምን ተሰማችሁ? እንግዲህ እሷ ያው ይመስለኛል እሱ የተከፋው ባሳለፉት ነገር ቤተሰቦቿ ያኔ ቤተሰቦቿ እሷ ባለመፍቀዳቸው ነው። እሷም አሁን ለጊዜው ደስተኛ ነኝ ትላለች፣ ግን ከውስጤ ደስተኛ አይደለሁም ብላለች ማለት ነው። ይህ ሁሉ ከሚሆን ለምን እኔ ሰው ልጅ ፍቅር ካለ ቢያንስ ደግሞ እነሱ ቢያንስ YouTuber ናቸው። YouTuber ሲሆኑ ደግሞ የኔ ገንዘብ ይሰራሉ ያገኛሉ አይደል? ሰው ልጅ እኮ በድሃ ቤቱም እኮ ተጋብቶ በፍቅር ይኖራል አይደል? እነዚህ ልጆች በፍቅር ለመኖር እንደውም ፍቅር ይበልጥ ደስ የሚለው በትዳር ውስጥ ሲሆን ነው፣ እንደኔ ማለት ነው። እንደኔ ሀሳብ ቤተሰቦቻችንን እኛ ማሳመን እንችላለን። እነዚህ ልጆች ደግሞ እሱ አሁን ሽማግሌ ከላከ ወደ ቤተሰቦቿ የማይፈቅዱበት ምክንያት አይኖርም መቼም። እሷ ደስተኛ ሆና እምቢ ብላ ከሄደች ቤተሰብም ያኔ ግዴታውን እንትን ይላል ማለት ነው። እና ለመጋባት ምን የሆነ ያገዳቸው እኔ በጣም ገርሞኛል ማለት ነው። የሰው ልጅ ንብረት ካለው ገንዘብ ካለው ገንዘብ እኮ እንደውም በትዳር ውስጥ እየተሰራ ይገኛል። በድህነትም ተጋብቶ መኖር ይቻላል። እንኳን አይደለም እንደዚህ እየሰራችሁ አንቺ ለራሱ ማለት ነው የኔ ሩታ ራሱ ቆንጠጥ ማለት አለብሽ። ምክንያቱም በቃ ወደ ትዳር መግባት አለባችሁ። ወደ ትዳር ተገባችሁ ደግሞ ያው ቤተሰብም አይጠላም። ወደ ትክክለኛው ወደ ትዳር ህይወት ስትገቡ የራሳችሁ የምትሉት ነገር ራሱ ያምራል። ቤተሰብም ከፈቀደ ደስተኛ ትሆናላችሁ። ይሄ ግን ነገ ጧት ይሄ ልጅ ቢቀየርብሽ አንቺ ለራሱ ማለት ነው ቢቀየርብሽ ዙርሽ ወዴት ነው የምትሄጂው? ወደ ቤተሰቦችሽ ነው አይደል? ብዙ ጊዜ እኛ ሴቶች ስንወድና ስናፈቅር የምንሆነውን እና የምናደርገውን አናውቅም። ግን ማድረግ ያለብን ቤተሰቦቻችን የሚሉንን ነገር መስማት አለብን። ምክንያቱም ቤተሰብ ዝም ብሎ ከመሬት ተነስቶ የሚከለክለን ጉዳይ የለም። ምክንያቱም ፍቅር ላይ ስለሆናችሁ ሊሆን ይችላል። የሚወድሽና የሚያፈቅርሽ ከሆነ ለምን አግብቶሽ በትዳር ውስጥ አትኖሩ? የኔ ሀሳብ እንደዚህ ነው። ምክንያቱም አንድ ሰው ከወደደ ካፈቀረ ቢያንስ ቤተሰብ እንኳ ሽማግሌ ተልኮ ባይፈቅድ ያችን ልጅ ይዞ ጠፍቶ አግብቶ በጥሩ ህይወት መኖር ይችላል። ቤተሰብም ደግሞ እናንተ ጥሩ ህይወት ከኖራችሁ ቤተሰብ ሲጀምር የኛ ደስታ ነው የሚያስደስተን እና ብትጋቡና በትዳር ውስጥ ብትሆኑ ደስተኛ ትሆናላችሁ ብዬ አስባለሁ። ምክንያቱም አሁን አንቺም ያው ለስሙ ጠፍተሽ ከእሱ ጋር ነው ያለሽው፣ ግን ደስተኛ አይደለሽም። ምክንያቱም እሱ ያልተደሰተበት ነገር ይኖራል። ምክንያቱም ይሄ ነገር እኮ አይዘልቅም። እንደዚህ እንዴት ተደበቃችሁ እንዴት ተሸሸጋችሁ አትኖሩም። ምክንያቱም ወደፊት ያኔ ትገባላችሁ፣ ልጅ ይመጣል፣ ሁሉ ነገር አለና ሁልጊዜ ተደብቆ አይሆንም፣ ከቤተሰብ ርቆ አይሆንም። ለእኛም እኮ ቤተሰቦቻችን ብዙ መስዋዕት ከፍለው ብዙ መስዋዕት ከፍለው ነው እዚህ ደረጃ ያደረሱን። ስለዚህ ቤተሰቦቻችንን ደግሞ ኃላፊነት መወጣት አለብን። ቤተሰቦቻችን የተከፉበትን ነገር ማድረግ የለብንም። ቤተሰብ ያኔ ከተከፋብን ሀታ ጥሩ ህይወት ቢኖረን ደስተኛ አንሆንም፣ ውስጣችን ሰላም አይሆንም። ምክንያቱም ከቤተሰብ ብዙ መስዋዕት ከፍለው አሳድገው ብዙ ነገር አሳልፈው እዚህ አድርሰው ቤተሰቦቻችን ቂም ከያዙብን እንዴት ነው ደስተኛ የምንሆነው? አንሆንም በፍጹም ማለት ነው። ከኛ ደስታ ይልቅ ቤተሰቦቻችን ሲደሰቱ ነው እኛም ደስተኛ ሆነን መኖር የምንችለው እንጂ የሰው ልጅ ገንዘብ ስላለው ብቻ ጥሩ ህይወት ስለኖረ ብቻ ደስተኛ ሊሆን አይችልም። ዋናው የውስጥ ሰላም ነው። የውስጥ ሰላም ደግሞ ሰላማችሁ እንዲመለስ ከፈለጋችሁ እኔ ቅር የተባባላችሁበትን ነገር ቤተሰብ የተከፋበትን ነገር አለማድረግ ነው። ፍቅር ካለባችሁ ተጋብታችሁ በትዳር ህይወት መኖሩ አሪፍ ነው። ለነገ ትውልዳችሁም ጥሩ ነገር ማስተማር ይጠበቅባቸዋል ማለት ነው። እና እሷም እንግዲህ ያው ለስሙ ደስተኛ ነኝ፣ ዙሪያ ሙሉ ሰው ተከብቤያለሁ፣ ግን ውስጤ ሰላም የለውም እያለች ነው። ምክንያቱም እሱ ስለተከፋባት ነው፣ ስለወደደችው እሱ ስለተከፋባት ነው እንደዚህ እያለች ያለችው። አንተ ደግሞ ለእሷ ካሰብክላት እና ሰው ደስተኛ ሆና እንድትኖር ከፈለግ ወደ ቤተሰብ ሽማግሌ ልካችሁ በትዳር ህይወት ብትኖሩ ይበልጥ ደስተኛ ትሆናላችሁ ማለት ነው። ምክንያቱም ቤተሰብ እንግዲህ እናንተ ከወደዳችሁ ሊያስቆማችሁና ሊከለክላችሁ አይችሉም በፍጹም። ምክንያቱም አሁን እናንተ አስባችሁ በወሰናችሁ ከእነሱ ርቃችሁ እየኖራችሁ ነው፣ ግን ውስጣችሁ ደስተኛ አይደላችሁም ስናያችሁ ማለት ነው። እና የሰው ልጅ የውስጡ ደስታ እንዲመለስ ያንን ምንድነው ችግሩ ብሎ ማስተካከል፣ ቀላሉ ነገር ማስተካከል ይቻላል። ቤተሰብም ደግሞ በሀገራችን በባህላችን ሽማግሌ ልካችሁ እናንተ ፍቅር ካለባችሁ ሊከለከላችሁ አይችልም በፍጹም። በአሁኑ ሰዓት ላይ ቤተሰብ እኛ ከወደድን እኛ ደስተኛ ከሆን እኛ ደስታ እንጂ እናንተ መከፋት አይፈልጉም። ስለዚህ ላለመጋባት የያዛችሁ ነገርስ ምንድን ነው? እኔ ጥያቄ ሆኖብኛል። በመጀመሪያ ደግሞ አንቺ ያኔ የሚወድሽና የሚያፈቅርሽ ከሆነ ያግባሽ፣ ከገባሽ ደግሞ ቤተሰብ አይከፋቸውም ማለት ነው። ይሄ ግን ዝም ብሎ ህይወት እንዳገኙ ዝም ብሎ ነው፣ አሁን ጊዜያዊ ነገር ነው የሚመስለው ማለት ነው። እና ከላይ ከውጭ መሆን አሁን ሌላው ሰው ቢያደንቋችሁ ቢያጨበጭቡ የእናንተን ህይወት ሊኖሩላችሁ አይችሉም። የእናንተን ደስታና የውስጥ ሰላም እናንተና እናንተ ብቻ ናችሁ የምታውቁት ማለት ነው። እና የውስጣችሁን ሰላም ለመመለስ ያንን ነገር ያንን ችግር መፍታት ትችላላችሁ። የቀረውን ደግሞ ለፈጣሪ መተው ነው ማለት ነው። እና ደስተኛ የማትሆኑበት ምክንያቱ ምንድን ነው ይላል ማለት ነው። እንደኔ ሀሳብ እንግዲህ የኔ ችግራቸውን ፈተው በፍቅር በትዳር ቢኖሩ ደስተኛ ይሆናሉ ብዬ አስባለሁ። እናንተስ እና ሩታ በለቀቁት ቪዲዮ ምን ተሰማችሁ? አብዛኛዎቹ comment ኦችን አይቻለሁኝ ለእሷ ይመክሯታል። ግን አንዳንድ ሰው ደግሞ ስንመከር በተለይ ፍቅር ላይ ስንሆን የቀኑብንና የተበለጥን እንመስላለን። ግን ያ ነገር እውነታ ነገር ነው። ያኔ የሚመክሩት ምክር እንደ ቀላል እናየዋለን፣ ግን ቀላል አይደለም። አንቺ ያኔ ትክክለኛ ውሳኔ መወሰን አለብሽ። ተጋብታችሁ በፍቅር እንድትኖሩ መወሰን አለብሽ ማለት ነው። አንቺ ከወሰንሽ እሱ ከወደደሽ የማያደርግበት ምክንያት የለውም። መጋባት ትችላላችሁ። ትዳር እንድትገቡ ሲያደርጋችሁ ነገር ምንድነው? ይሄ ለእኔ ጥያቄ ሆኖብኛል ማለት ነው። እና ውዶቼ የእናንተስ ሀሳብ አስተያየታችሁን በ comment አስቀምጡልኝ። የኔ ሀሳብ ይሄን ይመስላል ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ሁላችሁም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። ሁሌም አብሮነታችሁ አይለየኝ እላለሁ። ሀሳብ አስተያየት በ comment አስቀምጡልኝ። የዛሬው ቪዲዮ ይሄን ይመስላል። ሁላችሁም like፣ share እያደረጋችሁ አበረታቱኝ። አመሰግናለሁ። ሁላችሁም ክበሩልኝ።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።